የኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት 10 Continuous Operating Reference Station የሚባሉትን የአካባቢ ወቅታዊ መረጃ ማሰባሰቢያ ጣቢያዎችን ሊገነባ መሆኑን መግለጹን ወደ እናንተ እናድርስ። ኢንስቲትዩቱ ይህንን የገለጸው ግንባታውን አስመልክቶ ባካሄደው ሀገር አቀፍ መድረክ ላይ ሲሆን፣ ለጣቢያዎቹ የሚያስፈልጉት መሳሪያዎች በ150 ሚሊዮን ብር ወጪ መገዛታቸውንና ተከላቸውን በቅርቡ እንደሚጀምር አመልክቷል። ዘነበ ኃይሉ።
ኢትዮጵያ በ1957 ዓ.ም. በአሜሪካ መንግስት ድጋፍ አራት የአካባቢ ወቅታዊ መረጃ መሰብሰቢያ ጣቢያዎችን ማስገንባቷን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ይገልጻል። ሆኖም ግን ከዚያ በኋላ መሰል ጣቢያዎች ባለመገንባታቸው ሀገራችን ወቅታዊ መረጃን ከማጣቷም በላይ መረጃዎችን ከሌሎች ሀገራት ለማግኘት የውጭ ምንዛሬን ስታወጣ ቆይታለች። Continuous Operating Reference Station ወይም የአካባቢ ወቅታዊ መረጃ መሰብሰቢያ ጣቢያዎች የመሬት ቅየሳ፣ የመሬት አቀማመጥ ጥናት፣ የቦታዎች አድራሻና መሰል መረጃዎችን ሰብስቦ ለተለያየ ጥቅም ለማዋል የሚረዱ ጣቢያዎች ናቸው። የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትም አሁን ላይ ከ100 ሚሊዮን ብር በላይ በሆነ ወጪ 10 ጣቢያዎችን በተለያዩ የሀገራችን አካባቢዎች ለመገንባት ዝግጅቴን አጠናቅቄያለሁ ብሏል።
አንዱ ከሌላው የ70 ኪሎ ሜትር ልዩነት ኖሮት ነው የሚተከለው። ስለዚህ አገር አቀፍ ሽፋን ለማድረግ ከ150 በላይ የ continuously operating reference ጣቢያዎች ያስፈልጉናል ማለት ነው። ነባሮቹ አራት ናቸው፣ የቆዩ ናቸው እነዚህ። እንደገና የተወሰኑትም ደግሞ አገልግሎት አይሰጡም። ለጅምር ያክል በዚህ ዓመት 10 የ CORS station ኦችን በኢንስቲትዩታችን ግዢ ተፈጽሟል። የነዚህን ተከላ የምናስጀምር ይሆናል ማለት ነው። በ2017 በጀት ዓመት የነዚህ የ10 CORS station ኦች ተከላ ሙሉ በሙሉ የሚጠናቀቅ ነው የሚሆነው።
ሀገራችን ከሚያስፈልጋት ጣቢያዎች አንጻር በእኔ አቅም ብቻ ማሟላት አይታሰብም የሚለው ኢንስቲትዩቱ የሁሉም አካላትና ባለድርሻ ወገኖች ድጋፍ ያሻኛል ሲል ገልጿል። እነዚህ ጣቢያዎች ዘርፈ ብዙ ጥቅሞች አሏቸው የሚሉት ዋና ዳይሬክተሩ ከሌሎች አጋር ተቋማት ጋር በመሆን በ10 ዓመታት ውስጥ ብዛታቸውን ለማሳደግ ይሰራልን ብለዋል።
እነዚህ መረጃዎች የሚያስፈልጉት የአንድን ነገር ትክክለኛ መገኛ ለመግለጽ ነው ማለት ነው። ምክንያቱም እነዚህን የመገኛ መረጃዎች የሚፈልጉ በርካታ ነገሮች ስላሉ ማለት ነው። ለምሳሌ የመሬት ማረጋገጫ፣ የመሬት ይዞታ ማረጋገጫ ማስረጃ ለማግኘት በትክክል የ XY coordinate ኡ መታወቅ አለበት። ከቦታ ቦታ ለመንቀሳቀስ ለአውሮፕላንም ወይንም ደግሞ የ GPS አገልግሎትን የሚጠቀሙ ሁሉ ይህንን የመገኛ መረጃ ይፈልጋሉ ማለት ነው። በተለይ ደግሞ ትላልቅ መሰረተ ልማቶች የመንገድ፣ የድልድይ፣ የመስኖ፣ የባቡር ሀዲድ እና የግድብ ሊሆን ይችላል። ትላልቅ መሰረተ ልማቶች ሲዘረጉ ያ ከመሰራቱ በፊት የዲዛይን ስራ በሚሰራበት ጊዜ በተለይም የመጀመሪያ ደረጃ የንድፍ ስራና ዝርዝር የንድፍ ስራዎች ሲዘጋጁ እነዚህ የመገኛ መረጃዎች በጣም አስፈላጊ ናቸው።
ኢንስቲትዩቱ የአየር ላይ ቅየሳ ማካሄድ ያስችለኛል ያለውን ስምምነትም ከሀገር በቀሉ ናሽናል አቪዬሽን ጋር የተፈራረመ ሲሆን የጣቢያዎቹ መገንባት ይህንን በራስ አቅም ለመስራት ያስችለኛል ባይ ነው። ከዚህ በፊት ከውጭ ሀገራት አውሮፕላን በመከራየት ስራዎችን ሲሰራ መቆየቱን የሚገልጸው ተቋሙ አሁን ግን ከሀገር ውስጥ ድርጅት ጋር መስራቴ የውጭ ምንዛሬን ከማስቀረትም በላይ ከግሉ ዘርፍ ጋር አብሬ ለመስራት እንዲሁ ይጠቅመኛል ብሏል።
ከዚህ ቀደም ከውጭ የአውሮፕላን ኪራይ ተደርጎ ሲፈጸም ነበር። በዚህ ዓመት ያደረግነው ምንድን ነው? ከውጭ የአውሮፕላን ኪራይ በምናደርግበት ጊዜ አንደኛ በፈለግነው ጊዜ ለማግኘትም ያስቸግረን ነበር። በተለይ ይሄ የአየር ላይ ፎቶ ስራ የሚሰራው የደመና ሽፋን በማይኖርበት ጊዜ ነው። ያቺን window ተጠቅመው ነው እና የደመና ሽፋን ካለ መረጃውን ለማግኘት ያስቸግራል። ስለዚህ በምንፈልገው ጊዜ ለማግኘት እንቸገር ነበር። ሁለተኛ ደግሞ በ hard currency ም እንደዚሁ በውጭ ምንዛሬም ክፍያ መፈጸም ግድ ይል ነበር።
ናሽናል አቪዬሽን ኢንስቲትዩቱ ያወጣውን ብሔራዊ ጨረታ አሸንፎ የውል ስምምነት መፈጸሙ የተጠቀሰ ሲሆን የግል ዘርፉን ተሳትፎ ለማሳደግ እየተሰራ መሆኑን ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ሰምተናል።